Hey፣ እንዴት ናችሁ? ቪዲዮውን like እያረጋችሁ ጓደኞቼ፣ ዛሬ እስኪ ግቢ ላይ አብረን እንውላለን ከጎረምሶቼ ጋራ ቡና እየጠጣን። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ድና የተከበራችሁ መላው ዓለም የምትገኙ የፋሲካ ቲዩብ ቤተሰቦች ሰላም፣ እንዴት ናችሁ? ያላችሁበት ቦታ ሰላም፣ ጤና፣ ደስታ፣ ፍቅር አብዝቼ ለእናንተ ተመኝቻለሁ። እለታዊ vlog ኣችን ጀምረናል። ያው ዛሬ ግቢዬ ባፈራው ነገር ሁሉ እንትን ብዬ ነው ቡና ማፈላላችሁ። እስከ መጨረሻው አብራችሁን ቆዩ። እርግጠኛ ነኝ እንደምትወዱት። ቪዲዮውን like እያረጋችሁ እለፉ ጓደኞቼ። ያው ጎመን ተክያለሁ እንደምታውቁት አዲስ ቤት ስገባ የመጀመሪያ ስራዬ ጎመን መትከል ነበረ። የተከልኩትን ጎመን እንደዚህ ደርሶልኛል። ማሻአላህ እየመጣችሁ ለጥብስ መውሰድ ትችላላችሁ ማለት ነው። በነገራችን ላይ የራስ ቤት የመሰለ ነገር አለ? እኔ እንጃ ወላሂ ያለ አይመስለኝም። በቃ ምንም ይሁን ምንም ደሳሳ ትሁን እንደ ራስ ቤት ነጻነት የሚሰማችሁ ነገር የለምና በቃ የፈለጋችሁት ነገር መትከል ትችላላችሁ ግቢያችሁ ላይ በነጻነት ትተነፍሳላችሁ። በነጻነት ልጆቻችሁ ይጫወታሉ። ብቻ የሆነ ደስ የሚል ስሜት አለው እና ለመጀመሪያ ጊዜ ነው ጎመን ስተክል ትዳር ከያዝኩኝ ማለት ነው። እንዴት አያችሁት? አያምርም? ያው ጎመኔ በዚህ መልኩ እየደረሰ ነው። በነገራችን ላይ ለመጀመሪያ ጊዜ ነው የእንትን የምቀነጥሰው ከተከልኩት ማለት ነው። እና ያው የመጀመሪያ ጎመን ምንድነው የሚባለው? መጀመሪያ የተከላችሁት ጎመን ደርሶ ስትቀነጥሱት ለሰው ነው የሚሰጠው ነው ምንድነው የሚባለው? ብቻ ብዙ ቀነጠስኩና ግማሹን ጥብስ ሰራሁት፣ ግማሹን ለናስር እናት ላኩላቸው ማለት ነው። ብቻ እና ውድ ጓደኞቼ ያው ሰሞኑ ጠፍቻለሁ። ያው በናስር ቻናል እየመጣን ነው። የናስር ቻናል የማታውቁት ካላችሁ ናስር ቲዩብ ብላችሁ search አድርጉ፣ ወይም ደግሞ እኔ community ላይ ከገባችሁ ታገኙታላችሁ። እዛ ላይ ቪዲዮአችን like እያረጋችሁ ማለት ነው ጓደኞቼና። እና ሰሞኑ የሆነ አጃ ላይ ስለነበርኩኝ እኔ ቪዲዮ እየሰራሁላችሁ አይደለም፣ ጠፍቻለሁኝ። የሆነ ነገር አስቤያለሁ እንዲሳካልኝ ማለት ነው። ሲሳካልኝ surprise አረጋችኋለሁኝ ኢንሻአላህ። እና በአዲስ ነገር መጥቼ ደግሞ እንገናኛለን። አሁን ላይ ግን በ vlog ኣችን እንቀጥላለን። Vlog አንድ ብዬ ጀምሬያለሁ መስከረም ከገባ ማለት ነው። ከዚህ በኋላ ይቀጥላል። በነገራችን ላይ ጎመኔ እንዴት አያችሁት? ጎመን ብቻ አይደለም በነገራችን ላይ የተከልኩት፣ በጣም ብዙ ነገር ተክያለሁ። ቀስ እያልኩ አሳያችኋለሁ ማለት ነው። ያው ሰሞኑ ከተለያየ ቦታ እየደወላችሁልኝ ነው። ከናስር ጋር ታርቃችኋል፣ እንኳን ደስ ያለሽ እያላችሁኝ ነው። እንኳን አብሮ ደስ አለን። በነገራችን ላይ ሰው ሲጣላ ደስ የሚለው ሰውም አለ፣ ሰው ሲታረቅ ማይወድ ሰውም አለ። እና እኔ አንዳንድ ሰዎችን ስላየሁ ነው። እና ብቻ አልሐምዱሊላህ ጓደኞቼ። ከዛ በኋላ ጎመኔን ከቀነጠስኩ በኋላ ደግሞ እንደዚህ በርበሬ ተክያለሁ፣ ሚጥሚጣ፣ እሱን ቀንጠስ ቀንጠስ አረጋለሁኝ። በነገራችን ላይ በትንሽ ነገር በትንሽ መሬት በጣም ብዙ ነገር መትከል ትችላላችሁ። ትንሽ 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 ለራሳችሁ ይበቃችኋል ማለት ነው። እና እኔ ግቢ ላይ ሽንኩርት ምናምን ምናምን የተከልኩት ያው 250 ካሬ ናት፣ ትንሽ ናት፣ ግን ብዙ ነገር ተከልኩባት። ከዛ በኋላ ውድ ጓደኞቼ እንግዲህ ቃሪያዬን እንደዚህ ቀንጠስጠስ አድርጌ አመጣሁኝና ጎረቤቶቼን እንደዚህ ሰብስቤ፣ ያው ሁለት ናቸው ጎረቤቶቼ፣ አያችኋቸው። እነሱም እየተጣሉ ነው፣ እየተጨቃጨቁ ነው። በነገራችን ላይ ቪዲዮውን እንትኑን አጥፍቼው ነው። እንደኔ ጎመን የሚወድ ሰው አለ ይኖራል። እኔ ግን በቃ ጎመን ውስጤ ነው ጓደኞቼ። ከአይቤ ከስጋ ከምን ገምን ጎመን ነው ማስቀድመው፣ ያው ገንቢነት ባይኖረውም ማለት ነው። በጣም ነው የምወደው። እና ጓደኞቼ ቡናችን እንደዚህ ጨስ ጨስ እያረኩ ነው። እዚህ ጋር ቅቤ ጣል አድርጋለሁ። የጥብስ ጎመን በቅቤና በቃሪያ እስኪ ሞክሩት እንዴት እንደሚጥም። ከዛ ልጆቼም በእኔ ወጥተዋል መሰለኝ፣ ጎመን በጣም ነው የሚወዱት፣ በጉጉት ጠብቀውታል። ቢላል እንግዳ ሊመጣ ነው ወይ ሲለኝ ነበረ። እንደዚህ ብዙ ጊዜ አንቀመጥም ውጭ ላይ። አሁንም ዝናብ መጥቷል። እንግዲህ ሴታ ሴት ሴት አይደሉም ግን በቃ ሴት እንደ ሴት ማማሰል ሲወድ ቢላል ወጥ ነው ምን ነው ማማሰል ይወዳል። እና ተፈደሉ ጓደኞቼ፣ ይሄ ቪዲዮ እስኪ የምታዩት ሰዎች ካላችሁ፣ ከሳውዲ ወደ ኢትዮጵያ የምትገቡ ሰዎች፣ በዚህ ሰዓት ከሳውዲ ወደ ኢትዮጵያ የምትገቡ ሰዎች ካላችሁ እቃ ተገዝቶ ይሰጣችሁና ይዛችሁልኝ እንድትመጡ ነበረ። በጣም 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 አስቸኳይ የፈለግኩት እቃ ነበረ። ያው ብዙ የሚከብድ አይደለም፣ በቦርሳ በእጅ ቦርሳ የሚያዝ ነው። እስኪ ካላችሁ ጓደኞቼ እኔ ያለው በሉኝ፣ ከሳውዲ ወደ ኢትዮጵያ የምትገቡ ሰዎች ካላችሁ ማለት ነውና። እና አዲስ አመት እንዴት ይዟችኋል ጓደኞቼ? እንዴት ነው? በአዲሱ አመት ምን አቀዳችሁ? ምን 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 ላይ ናችሁ? ሀገር ለመግባት እያቀዳችሁ ነው? ቤት ለመስራት እያቀዳችሁ ነው? ለመውለድ እያቀዳችሁ ነው? ለማግባት እያቀዳችሁ ነው? ያስ የ2018 እቅዳችሁ ምንድን ነው ጓደኞቼ? እኔ በጣም ብዙ እቅድ ይዣለሁ። ብዙ እቅድ ይዣለሁ። ከያዝኳቸው እቅዶች ያው ኢንሻአላህ ሁለቱን አሳካቸዋለሁ በቅርቡ። እናም እናንተንም surprise አረጋችኋለሁ ማለት ነው ጓደኞቼ። እናንተስ? ያው እኔ የ2018 እቅዳችሁ ቢሆን ብዬ የምመኘው ምን እንደሆነ ታውቃላችሁ? ቤት የሌላችሁ ሰዎች ቤት እንድትሰሩ። ያው ኢትዮጵያ ውስጥ በዱንያ ላይ ስትኖሩ ዋናውና አስፈላጊው ነገር ቤት ነው ለሰው ልጅና ቤት የሌላችሁ ቤት እንድትሰሩ፣ ቤት ሰርታችሁ ደግሞ ብር ሳንጠግብ ሀገር አንገባም ብላችሁ ነገ ከነገ ወዲያ፣ የዛሬ አመት፣ የዛሬ 2 አመት ምናምን ብላችሁ ጊዜያችሁን ደግሞ የምትገሉ እህቶቼ ካላችሁ ወዲያው በ2018 መስከረም ሳያልቅ ሀሳባችሁን ሰብሰብ አርጋችሁ ገብታችሁ ትዳራችሁን ምስርት አርጋችሁ ልጃችሁን ወለድ አርጉ ማለት ነው። እኔ ይሄ ነው በቃ ሁለቱ ነው የምመኝላችሁ ጓደኞቼ። አንድ ውጭ ሀገር ሆናችሁ ቤት ያልሰራችሁ ቤት እንድትሰሩ፣ ያው መጀመሪያውና ዋነኛው ሀገር ከገባችሁ ማረፊያችሁ ቤት ስለሆነ ማለት ነው። ከዛ ደግሞ ቤት ሰርታችሁ ሁሉ ነገር ምን ይዤ ምን እሰራለሁ ምናምን የምትሉ ሰዎች ካላችሁ ደግሞ ወዲያውን ይሄን ስርዝ አርጋችሁ ገብታችሁ ትዳር ምስርት አርጋችሁ ልጅ ውለዱ። ያው ለሰው ልጅ ዘሩን መተካት ፍሬ ማውጣት አስፈላጊ ነው ብዬ ስለማምን ነው ጓደኞቼ። ያው ከደከማችሁለት አይቀር። እና በነገራችን ላይ ድፎ ዳቦ ደፍቼ፣ ያው ከአይቤ ነው የሚበላው ድፎ ዳቦ። እኔ ግን ከጎመን እንዴት አያችሁት? እዚህ ጋር ኬኔቶ አምሮኝ ኬኔቶ ሰርቼ ነበረ። በሃይላንድ አስገብቼው እንዴት እንደፈላ በጣም ኃይለኛ ነው። ከዛ የቅጠል ድፎ ዳቦ፣ በነገራችን ላይ ድፎ ዳቦ ስደፋ በሸክላ ምጣድ በቅጠል ነው። እሺ፣ በኤሌክትሪክ ምናምን አይደለም። እና እንደዚህ ያምራል ማለት ነው ጓደኞቼ። ያው በድፎ ዳቦ አልታማም ታውቁኛላችሁ አይደል? ያው ራሴን ስሰቅልባችሁ። ከዛ እዚህ ጋር ቢላል ቢስሚላ በይ ብሎ በጣም ብዙ ተከራከረን። እሱ ድምጽ አለ አጥፍቼ ይሁን አላቅም ብቻ። ከዛ ጓደኞቼ ማሂር ዝናቡን እላይ ላይ ጠብ ጠብ እያረገበት ነው። ዝናብ መጥቷል፣ ኃይለኛ ዝናብ መጥቷል። ሊያቋርጠን ነው ማለት ነው። እዚህ ጋር ሳቄ ነው የመጣው። ቢላል ዝናቡን ሽሽት፣ ማሂር ዝናቡን ሽሽት እላይ ላይ መጥቶ ቁጭ አለ ማለት ነው። ዝናቡ ሚተው መስሎት። ከዛ በኋላ መብላትም ሳንጨርስ በመሀል ኃይለኛ ዝናብ መጣና ምንድነው ቡናችን ነው ምንድነው ሰለብሬታችን ነው የሚባለው። እንደዚህ አቋረጠን ጓደኞች፣ እንዴት እንደጨነቃቸው።
ከሳሎኑ ወደዚህ ጋር ሳቄ ሳቄ ነው የመጣው። ወላሂ በቃ ሁሉ ነገር ትውት አድርገን ወደ ቤት ገባን ማለት ነው። ኃይለኛ ዝናብ መጣ እና ጓደኞቼ ቤት ገባንና ያ እንደዚህ ቡናችን ጠጣን፣ በላን። ዛሬ እንግዲህ ግቢ ባፈራው ነገር።